ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ልዩ የበዓል መሰናዷችን ነው። ዒድ 180 ሚነል ፋኢዚን ሚነል ዓኢዲን ሚነል ፋኢዚን እየተባባልን ቆይታ የምናደርግበት ነው። ዛሬ በግራና በቀኝ የሚያካንፉኝ ክንፎቼን ይዤ ነው የመጣሁት። እንኳን ደህና መጣችሁ። በዚህ በኩል ኑር የቁርአን ባንክ አንድ ክንፍ አለ። በዚህ በኩል ወዶ ዘማች ሌላኛው ክንፍ አለ። በሁለቱም መብረር እጅግ በጣም ደስ የሚል በረራ ነው የሚያደርገው። Landing አያስቸግር፣ takeoff አያስቸግር። በጣም ነው ደስ የሚለው። ለማንኛውም ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። ከተመልካቾች ጋር ዘና የሚያደርግ የጥያቄና መልስ፣ የጨዋታ፣ የቤተሰባዊ ቆይታ የምናደርግ ነው የሚሆነው። እንደው ወደ ጨዋታውም ወደ ሌሎች ነገሮችም ከመግባታችን በፊት መጠነኛ እናንተን ሁሉም ያውቋችኋል። እርግጥ አንዳንዶቻችሁ ለሚዲያ ቅርብ አትመስሉኝም። እንተዋወቃቸውና ከተመልካቾች ጋር እንተዋወቅና ከዛ በኋላ የስራ ኃላፊነቶቻችንንና ማንነታችንን ገልጸን ወደ ጨዋታው ህግና ውድድሩ እንገባለን ማለት ነው። መርሐባ ላዊ፣ ካንተን ጀምር።
መርሐባ፣ ሀሽሙ ዘይን ወይም ላዊ እባላለሁኝ። ዛሬ ላይ የኑር ቁርአን ባንክ የህዝብ ግንኙነትን ወክዬ ነው እዚህ የተገኘሁት። በዚሁ አጋጣሚ እንኳን አደረሳችሁ። መልካም በዓል።
እንኳን አብሮ አደረሰን። ትመቻለህ ለህዝብ ግንኙነት ለነገሩ በጣም ጥሩ ነው። ኑሬ።
ኑረዲን ነስሮ እባላለሁ። የኑር ቁርአን ባንክ ስራ አስኪያጅ ነኝ። እንግዲህ
ይሄ ሆን ብለህ ነው ያደረግከው የሚሉት ነገር እውነት ነው?
ምኑ?
ኑር የቁርአን ባንክን በስምህ ነው የሰየምከው የሚለው አባስ ማለት እየተቻለ ኑር እንዴት ተባለ?
አሃ፣ እዚህ ጋር እንዴት ነው ነገሩ? የሆነ ነገር ሊፈጠር ነው። የሆነች ነገር።
ጥሩ ነው። ለማንኛውም ኑር የቁርአን ባንክን እንግዲህ ወክላችሁ ስለመጣችሁ እናመሰግናለን።
አባስ በያን እባላለሁ። የኑር ቁርአን ባንክ ዋና ጸሐፊ ነኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን ደህና መጣችሁ። እናንተንም እንኳን አደረሳችሁ።
መርሐባ።
መርሐባ። አሊ፣ ወደ አንተ እንምጣ።
ቢስሚላህ፣ አሊ አሚን የወዶ ዘማች አባል።
ወዶ ዘማች ከስምህ ጋር ምንም የሚያገናኘው ነገር የለም።
አሊ ዘመቻ ያበዛ ነበሩ ሰይድና አሊ።
አዎ፣ እሳቸው ወዶ ዘማች አይደል? በጣም ጥሩ። መርሐባ።
እሺ፣ አብዱሰላም ማሻአላህ እባላለሁ።
ማሻአላህ ትባላለህ። እቺ ራስን ለማቆላመጥ ይመስላል። ማለት father በጣም ብልጥ ናቸው። አብዱሰላም ማሻአላህ።
ወዶ ዘማች አባል።
ማሻአላህ።
ልጆቻቸው ሁሉ ማሻአላህ ይባላል።
እቺ የብልጥ አወጣት ነች።
ቢስሚላህ፣ ያው ስሜ አብደላ አህመድ ይባላል። የወዶ ዘማች አባል ነኝ።
ማሻአላህ። አሁን እስኪ ያ የ father ን ስም እየጠራሁ እኮ ነው የሚመስለኝ። በየመሃሉ ማሻአላህ ባልኩ ቁጥር
አላህ አላህ።
ሁሉንም እንግዶቼን እንኳን ደህና መጣችሁ በሉልን። ሁሉም እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ዛሬ እዚህ ደስ የሚል ቆይታ የምናደርግ ነው የሚሆነው። በሚነል ፋኢዚን እንግዲህ እንደምታውቁ እዚህ መጥቶ አፍሮ የሚሄድ የለም። ሁላችንም እድለኞች ናችሁ። ረመዳን አላህ ሱብሓነሁ ወተዓላ ጾሞ ለዚህ ቀን ስላበቃን፣ ለዚህ መልካም እድል ስላበቃን አላህ የምናመሰግንበት ዕለት ነው። ስለዚህ ከተገናኘን አይቀር ደግሞ ተጨዋውተን ተመሰጋግነን ደስ የሚል ነገር አድርገን እንለያያለን ማለት ነው። ዛሬ በሚነል ፋኢዚን ለሁለታችሁም ቡድን እልህ አስጨራሽ የሆነ ጥያቄዎች እና ጨዋታዎች አሉ። ትጫወታላችሁ፣ ትጠያየቃላችሁ። አሸናፊው ቡድን አንደኛ እያንዳንዱ ተወዳዳሪ የቡድኑ አባል፣ ለውድድር የመጣው እያንዳንዱ የቡድን አባል አሸናፊ ከሆነ በነፍስ ወከፍ የበዓል ሙያ 2-2 ሺህ ብር ያገኛል። 2-2 ሺህ ብር ለኪሱ ይዞ ይሄዳል። ከዛ ደግሞ ለአንድ ለሚፈልገው ከሱ ውጭ ላለ የእርዳታ ተቋም በስሙ ሚንበር በዛ በአሸናፊው ስም 10,000 ብር የሚያበረክት ይሆናል። ስለዚህ 2,000 ነው። ለራስም አልጎደለም፣ ለሌሎችም ተርፋችኋል ማለት ነው። ዝግጁ ናችሁ? እጅ እንዳትሰጡ። ይሄንን እድል ለራሳችሁም የሚቀር ነገር ነው። ከዛ ደግሞ ለሌሎችም የምትተርፉበት ነው። ስለዚህ አሸናፊው ሰው እንዴት ነው የሚለየው? በጥያቄዎቹ ጠንካራና ቅለት ነው። በተሳታፊዎቹ ማለት ነው።
እየጠየቁ ነው ተሸናፊዎቹ ሲያሉ።
እኛ ተራራ ብዙ ጊዜ ወጥተን ስለምናውቅ።
ተሸናፊዎቹ ብለህ የመለስከው። ለማንኛውም ተሸናፊዎቹን ደግሞ ጊዜው ሲደርስ ነው ኢንሻአላህ የምናውቀው። ምክንያቱም ብሸነፍም ችግር የለም እንዳይል ማለት ነው።
Maybe የተሻለ ሽልማት እሱ ጋር ካለ ብለን እኮ ነው።
ከአሸናፊ የተሻለ አላህ ይድረስላችሁ። ለማንኛውም አሸናፊዎቹን በዚህ መልኩ የምንሸኝ ነው የሚሆነው። ሁላችሁም ኢንሻአላህ አሸናፊዎቻችን ናችሁ። እንደዚሁ ግን የበዓል ድምቀት መኖር ስላለበት ነው። ጥያቄው በሶስት እርከኖች ነው የሚከናወነው። የመጀመሪያው እርከን normal ጥያቄዎች አሉ። ለእያንዳንዳችሁ አንዳንድ ጥያቄ ደርሳችኋል።
እንግዲህ እንደድላችሁ ነው፣ እንደድላችሁ ይደርሳችኋል። ሁለተኛው በጋራ ተመካክራችሁ የምትመልሱት ነው። ሶስተኛው ከመካከላችሁ አንድ ሰው መርጣችሁ እናንተኑ የሚያጫውት ይሆናል ማለት ነው። ሁሉም ጊዜው ሲደርስ እያብራራን የምንሄድ ነው የሚሆነው። ዝግጁ ናችሁ ተመልካቾች? ዝግጁ ናችሁ? በያላችሁበት ድምቅ ያለ ሚነል ፋኢዚን ቆይታ ይሆንላችሁ። ነው። ከማን ነው የመጀመሪያው ጥያቄ የሚጠየቀው የሚለውን ከመጠየቃችን በፊት እስኪ በዚህ በኩል የነበራችሁት ኑር የቁርአን ባንኮች ናችሁና ኑር የቁርአን ባንክ ተመልካቾች በተለያዩ አጋጣሚዎች ያውቁታል። እስከ ዛሬ ሲሰራ የነበረውንና እየሰራ ያለውን ነገር በጣም ቅልጥፍ ባለች መልኩ አስረዱን እስኪ።
ያው ኑር ቁርአን ባንክ እስላማዊ ማህበር በዋናነት ቁርአን ላልተዳረሰባቸው ገጠራማ የኢትዮጵያ ቦታዎች ቁርአኖችን በማከፋፈል ላይ መሰረት አድርጎ ነው የተቋቋመው። እስካሁን ከ300 ሺህ በላይ ቁርአኖችን በአላህ ፍቃድ ማሰራጨት ችሏል። 3 ዓመት እየደፈነ ነው አሁን ላይ። ግን ከቁርአን ጋር ተያይዞ ደግሞ ቁርአን ብቻውን አይደለም፣ ያው የነፍስ ምግብ ነው። በአንጻሩ ደግሞ ቁርአን ለማድረስ የምንሄድባቸው ቦታዎች ላይ የምናያቸውን አንዳንድ ነገሮችን መሰረት በማድረግ መስጂድ መገንባት፣ መድረሳ መገንባት፣ ተያይዞ የልማት ስራዎችን አያይዞ መስራት ዋናው አላማ አድርጎ የሚሰራው ትልቅ ስራው ነው። ይህንን ይመስላል።
ማሻአላህ በጣም ነው ደስ የሚለው። በተለያዩ አጋጣሚዎች እያየን ነው ስራዎቻችሁን። ሀቂቃ ያልተነካ ያልታየ አቅጣጫ ነው። ከዚህ በፊት አስታውሳለሁ፣ ከዛሬ 5 ዓመት በፊት ይመስለኛል ተመሳሳይ እንቅስቃሴዎችን ለማድረግ ሞክረን ነበር። በኢማን Islamic Association በኩል ሚንበር የቁርአን ጋር የተያያዘ የአብሮነት ፕሮግራምን ሲሰራ ቁርአኖችን ሰብስቦ እንዲደርስ ለማድረግ ተሞክሮ ነበርና ይሄ በጣም ትልቅ ይበል የሚያሰኝ ነገር ነው። በርቱልን። አላህ ወዶ ዘማች ወደ ጥያቄያችን ከመሄዳችን በፊት እናንተንም እስኪ ወዶ ዘማች ምንድን ነው ዋና ዓላማው?
ፈቅዳቸው ቢስሚላህ። ወዶ ዘማች almost ከተቋቋመ 3 ዓመት አካባቢ ነው። በቴሌቪዥን ፕሮግራምነት ነው በሚንበር ቲቪ የጀመርነው። ከዛ በኋላ ግን የተምሳሌታዊ ወጣት እንቅስቃሴ በማድረግ የ youth movement ነው፣ የወጣቶች እንቅስቃሴ ነው። በ5 ዓመት ውስጥ ያው vision ብለን ያስቀመጥናቸው ነገሮች አሉ። በሁለንተናዊ ህይወት መስኩ ተምሳሌት የሆነ ወጣት ትውልድ ተፈጥሮ ማየት የሚል target አድርገን እየተንቀሳቀስን ነው የምንገኘው። የተለያዩ ስራዎች በተለያዩ ዘርፎች ወጣቱን በማብቃት ላይ የሚዲያ ዘርፍ፣ art ኡን፣ በሁሉም ዘርፍ ላይ ለመስራት philanthropy ም የበጎ አድራጎት ስራዎችም የተለያዩ ስራዎች ላይ እንሰራለን። ግን በዋናነት ወጣቱ ተምሳሌት የሆነ movement እንዲያገኝ ነው። በአጭር ጊዜ ውስጥ አባላት ቁጥሮቻችንን በ10 ሺዎች ማድረስ እንዲሁም በክፍለ ሀገር በ5 ዓመት ውስጥ ወደ 25 አካባቢ ቅርንጫፎችን የመክፈት እቅድ ይዘን የተንቀሳቀስን ያለ ነው። ስለዚህ ሁሉም በኢትዮጵያ የሚገኝ ወጣት ሙስሊም ሁሉ ወዶ ዘማች እንዲሆን ነው ፍላጎታችን።
ማሻአላህ በጣም ደስ የሚለው። ወደን እንዘምታለን፣ ወደን እንዘምታለን። እኛም እንግዲህ ወይ አላህ ወጣት ያድርገን ወይ ወዶ ዘማች ያድርገን። በጣም ነው ደስ የሚለው። መልካም፣ ወደ ቀዳሚው ጥያቄ እንሻገራለን። ቀዳሚውን ጥያቄ ያቀርብልናል። ማን ይጠየቅ? ቅድም ማስታወቅ
እኛ ላይ በዛ።
እኛ ላይ በዛ።
እውነት ቅድም ከዚህ ነው የተጀመረው አይደል? አሁን ከዚህ ከምንጀምር ለምን ከዚህ ጥቆማውን ወስደን ወደዚህ አንጀምር?
ተምሳሌ ምሳሌ።
በሁሉም ነገር ያው ከበድ ያለውን ወደኛ ቀለል ወደዛ ከሚሆን ሁሉም ቢሸከሙ ጥሩ።
ጥሩ ነው። ለማንኛውም ከወዶ ዘማች እንጀምረዋለን ጥያቄውን። የመጀመሪያው ጥያቄ በጣም ቀላል ነው። ወንድም አሊ አሚን የመጀመሪያው የሚነል ፋኢዚን ጥያቄ ኮምፒውተር ያቀብለናል። በጣም ቀላል ጥያቄ ነው የምንጀምረው። አላ ፊክራ እንዲህ ይላል። ጥያቄ ቁጥር 1፣ አላህ ስብሓነሁ ወተዓላ በጅብሪል አማካኝነት መልእክተኛው ዓለይሂ ሰላቱ ወሰላም እንዲነግሯቸው ሰላምታ የላከላት እንስት ሰሐቢት ማን ትባላለች ይላል። ምርጫዎች አሉ። A እናታችን ኸዲጃ ቢንት ኹወይሊድ ሪድዋኑላሂ ዓለይሃ፣ B አኢሻ ቢንት አቡበከር፣ C ሐፍሳ ቢንት ዑመር፣ D ፋጢማ ቢንት ሙሐመድ ዓለይሂም ሰላም።
ለሁለት ይቀነስልኝ።
ምርጫ መች ተሰጠ? ምርጫ አልተሰጠም። እሺ እንግዲህ ተጠቅሰዋል። ኸዲጃ፣ አኢሻ፣ ሐፍሳ፣ ፋጢማ ሪድዋኑላሂ ዓለይሂም አጅማዒን። አንዱ ምረጥ፣ ግድ የለህም። ሰዓት እየያዙ ነው።
እሺ እያለቀ ነው። ኸዲጃ።
መልሱን እያወቅኸው ነው ያጣኸው ወይስ ባይሆን ባልመለሰ ባልመለሰ
ባልመለሰ እያልኩ ነበር።
እሺ የመጨረሻ መልስ?
ኸዲጃ ረዲየላሁ ዐንሃ። የኸዲጃን ፈድል ተናግረን አንጨርስም፣ የሌሎችንም ፈድል ተናግረን አንጨርስም። ግን አላህ ስብሓነሁ ወተዓላ በመልእክተኛው ዓለይሂ ሰላቱ ወሰላም በጅብሪል አማካኝነት ሰላምታ እንዲያደርሱ መልእክት የተላለፈላት ሰሃባ ማነች? መልሱን እስኪ እንመልከት። እናታችን ኸዲጃ ሪድዋኑላህ ዐለይሃ። እንኳን ደስ ያላችሁ። አላህ እንግዲህ ውዴታውን በይፋ ከገለጠላቸው ሰሃቢያት መካከል ነች። አላህ ሱብሓነሁ ወተዓላ መልእክተኛውም ዓለይሂ ሰላቱ ወሰላም እጅግ በጣም የሚወዳት ባለቤታቸው ነበረችና እሱን እንግዲህ አግኝተሃል ማለት ነው። እንኳን ደስ ያለ። የመጀመሪያውን ጥያቄ መጀመሪያው ነጥብ ተገኝቷል። ነጥብ እየተያዘልን ነው ዳኞች። ወደ ሁለተኛው ተጠያቂ እንሄዳለን። ሁለተኛው ጥያቄ እንዲህ ይላል። በረመዳን መግቢያ ላይ ተከናውኖ የነበረው የምርኩዝ ዝግጅት ስንተኛው የረመዳን ቀለማትና ስንተኛው ምርኩዝ ነበር? ይሄ ቀላል ጥያቄ ነው ነብሴ አይደለም? ማሻአላህ ብለህ ትመልሳለህ። ስለዚህ በረመዳን መግቢያ ላይ ተከናውኖ የነበረው የምርኩዝ ዝግጅት ስንተኛው የረመዳን፣ አታስኮርጅ አንተ እንዳታስኮርጅ። እንደዛ አስተግፊሩላህ አስተግፊሩላህ ማለት ነው። ለማንኛውም A ሶስተኛውና 27ኛው፣ B አምስተኛውና 26ኛው፣ C አምስተኛውና 27ኛው፣ D አራተኛውና 26ኛው።
ቢስሚላህ።
ሁለት ጥያቄ ነው እንግዲህ እዚህ ቦታ ላይ ያለው አይደል? አንድ ላይ አንደኛ የረመዳን ቀለማት ስንት ነበር? ሁለተኛው ምርኩዝ ስንት ነበር? ግራ ያጋባል ግን ጥያቄው። እኔ ራሱ የሆነ
ከአሊ ላይ አይንን እንዳታነሳ ልነግረው ይችላል። በጣም
አይ ሞክር አንተ።
C።
C እንደሞክር ይሻላል።
አልቋል። ሰዓት የሚያሳዝን ሁኔታ ሰዓት አልቋል።
ሰዓት አላልኩም።
C አይደል? ሰዓት ነው ያልከው። መልካም። ለማንኛውም እስኪ መልሰዋል። ልክ ነው ወይ አይደለም የሚለውን እንመለከታለን።
ልኩማ ልክ ነው።
ልክ ልኩንማ እንየው እንጂ። ለማንኛውም ጥያቄው በረመዳን መግቢያ ላይ ተከናውኖ የነበረው የምርኩዝ ዝግጅት ስንተኛው የረመዳን ቀለማትና ስንተኛው ምርኩዝ ነበር የሚል ነበር። በጣም ከመቆየት የተነሳ ቀጣዩ ምርኩዝ ሊደርስ ነበር ሳትመልስ እና ለማንኛውም ሰዓት ቢያልቅም ጥያቄው መልሰሃል። ዳኞች ነጥብ ይይዛሉ፣ መጨረሻ ላይ የሚያሳውቁን ነው የሚሆነው። ለማንኛውም መልሱን አምስተኛውና 27ኛው በሚል ነው። እንግዲህ ሰዓቱን ባታከብርም ጥያቄውን በመለስ እናመሰግናለን። ወደ ሶስተኛው ተጠያቂ እንሄዳለን። ሶስተኛው ጥያቄ ትንሽ tricky ነው። ቀላል አድርገህ እንዳትመለከተው፣ እንደመጣልህ እንዳትመለስ ማለት ነው። ጥያቄው እንዲህ ይላል። ኮምፒውተር፣ አንድ ኤሊ በመንገድ እየተጓዘ ከመነሻው በመጀመሪያ 9 ሜትር ወደፊት ተጓዘ። እያስታወስክ ነው አይደል? 9 ሜትር ወደፊት ተጓዘ። ከዚያም ወደ ኋላ 2 ሜትር ተጓዘ። ቀጥሎም 5 ሜትር ወደፊት ከተጓዘ በኋላ መልሶ 7 ሜትር ወደ ኋላ ተጉዞ 1 ሜትር ወደፊት ቢጓዝ ይህ ኤሊ ከመነሻው አጠቃላይ ስንት ሜትር ተጓዘ? ልብ በል፣ ኤሊ ነው ያልኩት እንዳትረሳ። አሊ፣ ኤሊ ነው ያልኩት። አንድ ኤሊ በመንገድ እየተጓዘ ከመነሻው በመጀመሪያ 9 ሜትር ወደፊት ተጓዘ። ከዚያም በኋላ 2 ሜትር ወደ ኋላ ተጓዘ። ቀጥሎ 5 ሜትር ወደፊት ከተጓዘ በኋላ መልሶ 7 ሜትር ወደ ኋላ ተጉዞ 1 ሜትር ወደፊት ቢጓዝ ይህ ኤሊ ከመነሻው በአጠቃላይ ስንት ሜትር ተጉዘዋል?
አራት።
አራት።
አንድ
ሰዓት እየጠበቅን ነው። የመለስከውን እንይዝልሃለን፣ ችግር የለም።
የመለስኩት ያዝልኝ።
እስከዛ ድረስ እሺ፣ ሰዓት እስኪያልቅ ሞክር። ሰዓት እስኪያልቅ ሞክር። የመለስከው ይያዝልሃል። የምታስተካክለው ካለ አንተ አታስኮርጅ።
ምንም አልተጓዘም።
ምንም አልተጓዘም። ሰዓት አለቀ፣ ሰዓት አለቀ። የትኛው ይያዝልህ?
እሺ፣ አሁን ሌላ ምርጫ አለኝ ግን
መጨረሻ ላይ ሰዓቱ ከማለቁ በፊት ምንም አልተጓዘምም ብለሃል። 4 ሜትር ተጓዘዋልም ብለሃል።
አሁን ሶስተኛ ብትለኝ 1 ሜትር ልጨምር ግን okay።
እድልን ሞክር፣ ግድ የለም።
አራት።
4 ሜትር በሚለው የመጀመሪያውን ይዘንለታል ማለት ነው። መልካም።
ይሄ ኤሊ ግን እንዴት ነው ነገሩ? እንስሳውን አይተኸዋል አይደል? መልካም ይሞክራል ከእናንተ ውስጥ።
በአጠቃላይ ስንት ሜትር ተጓዘ ነው የሚለው?
24 24።
23 24።
ድምር ከተሳሳትኩ
ብቻ ከመነሻው እ?
14 ነው። 14።
ከመነሻው
ያ ረቢ፣ ኧረ ይሄ ኤሊ ፈረደበት።
አምስት ነው ግን ከመነሻው ከሆነ 14 ግን አምስት ነው።
ያ ስለዚህ በአጠቃላይ
ግን ኤሊ ወደ ኋላ ይሄዳሉ።
Okay፣ ወደ ኋላ የተጓዘው የሚቆጠራል።
እሱ ነው እኮ ወደ ኋላ ይሄዳሉ ወይ ነው ጥያቄው።
ከመነሻው
አሁን trick ኳ እኔ አሁን ከዛ ጋር ነው። አንደኛ ወደ 1 ሜትር ሊጓዝ አይችልም። Trick ከሆነ ሊጓዝ አይችልም። ወደ ኋላም ሊመለስ አይችልም።
መልካም፣ መልሱን ከማወቃችን በፊት የአፍታ እረፍት ወስደን ተመልሰን ስንመጣ የምንለየው። ተመልካቾቻችን እናንተስ ምን ብላችሁ ነው የምትመልሱት? በአጠቃላይ ይሄ ኤሊ የሚለውን በጋራ የምናይ ነው የሚሆነው። ሚነል ፋይዝን እንደቀጠለ ነው። ምላሹን ከአፍታው ቆይታ በኋላ ተመልሰን የምናገኝ ነው የሚሆነው። በያላችሁበት የተዋበ ቆይታ ይሁንላችሁ።
يا عيد يا عيد يا عيد من العائدين من الفائزين.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በጣም ደስ የሚል አጨቃጫቂ የሆነ ለውሳኔ አስቸጋሪ የሆነ ጥያቄ ነው የቀረበላቸው። ስንት ነበር መጨረሻ ላይ መለስከው መልስ? ሁለት መለሰና መጨረሻ ላይ አራት እያዝልኝ አልክ። 4 ሜትር። ጥሩ።
ተጭበርብረናል።
የጥያቄውን logic አንድ አፍታ እንመልከተው። ምን ይላል ጥያቄው? አንድ ኤሊ፣ forget ኤሊ፣ ችግር የለም ጥንቸልም ትሆን ችግር የለም። አንድ ኤሊ በመንገድ እየተጓዘ ከሆነ ከመነሻው በመጀመሪያ ስንት ተጓዘ?
9።
9 ሜትር ተጓዘ። ከዛ ወደፊት ነው የተጓዘው። ከዛ በኋላ ወደ ኋላ 2 ሜትር ቢጓዝ ሲቀናነስ ስንት መጣ?
ተጉዟል።
11።
አሁን ሲቀናነስ ስንት?
7።
7 ነው የሚመጣው።
ከዛ በኋላ እንደገና 2 ሜትር ወደፊት ቢጓዝ
12።
ሁለት ሳይሆን አምስት አይደል?
ለምን አምስት?
5 ሜትር ቢጓዝ እንደገና 12 ይመጣል ወደፊት ሲጓዝ ማለት ነው።
12።
ከዛ በኋላ 7 ሜትር እንደገና ወደ ኋላ ሲዞር
አምስት።
ያው አምስት።
አምስት።
አምስት። ከዛ 1 ሜትር ሲጨምር
ስድስት።
እሱ ነው ሲቀንሳል ወደኋላ።
ግን ቢጓዝ ይህ ኤሊ ከመነሻው ወደፊት ነው እኮ ወደኋላ ተጉዞ 1 ሜትር ወደፊት ቢጓዝ
ስድስት። ቢስሚላህ።
ወደኋላ ተጉዞ እንደገና 1 ሜትር
ወደፊት ቢሄድ
Okay።
ማለት ነው። ይሄ አንደኛው scenario ነው። የተጠየቀው ግን ምንድን ነው የሚለው? ቢጓዝ ይህ ኤሊ ከመነሻው ይልና በአጠቃላይ ስንት ሜትር ተጓዘ ይላል።
በአጠቃላይ
እሱ አየህ።
አይደል? በአጠቃላይ ሲሄድ ሲመለስ ሲሄድ ሲመለስ ብዙ ተጉዟል እኮ አይደል?
የፊቱም የኋላውም ማለት
መቼም ወደኋላ የተጓዘው ወደኋላ የተጓዘው ስንት ወደኋላ አልተጓዘም ካላላችሁ በስተቀር ማለት ነው።
ብያለሁ።
ስለዚህ አራት።
ጥንቸል አረካ።
23 24።
ለማንኛውም 20 መልሱ ስንት ይሆናል? 24 ሜትር።
አራቷን አግኝቻታለሁ። አራቷን አግኝቻታለሁ።
20 የጎደለው 20 የቀረው ነው ያገኘው። ለማንኛውም በጣም ነው ደስ የሚለው። ሞክረሃል። ጥሩ ነው። Calculation ኑ ግራ ያጋባል። በእርግጥ ግን ደግሞ የ trick መሆኑ ከተረዳህ immediately ቶሎ act ታደርጋለህ። እያንዳንዷን ቃላት አሁን ኤሊን የጨመርኩት እኔ የሁለተኛዋን በአጠቃላይ ስንት ሜትር ተጓዘ የሚለውን ሀሳብ ለማዘንጋት ነበር። ተዘናግታችኋል። ጥሩ ነው። እንኳንም አገኛችሁ። ጥሩ ነው። ደስ ብሎናል። ግን ይህንንም ውጤት ስላገኛችሁ ወደ የመጨረሻው ሳይሆን የዚህኛው ዙር የማሳረጊያ ጥያቄ የምንሻገር ነው የሚሆነው። ይሄ ጥያቄ በጋራ ተመካክራችሁ ተወያይታችሁ ነው የምትመልሱት። አንድ ምስል ከፊት ለፊታችሁ አቀርባለሁ። ይሄ የምትመለከቱትን ምስል የሆነ ሰው ምስል ነው። የሰውየውን ምስል ብቻ በማየት ስሙን፣ ዜግነቱንና የስራ ድርሻውን ወይም እየሰራ የሚገኘውን ነገር ትገምታላችሁ። ማወቅ አይጠበቅባችሁም። ሶስት ነገር የተጠየቀ ከሶስቱ ሁለቱን በአግባቡ ካገኛችሁ ሙሉ ጥያቄው እንደመለሳችሁ ይቆጠራል። ግምታችሁ ከሶስቱ ሁለቱ ከመጣ፣ አንድ ከሆነ እንደ ግማሽ ይቆጠርላችኋል። ምንም ካልመለሳችሁ ምንም ነው። ሙሉን ካገኛችሁ ቦነስ ይጨመርላችኋል። ቦነስ ይጨመርላችኋል። ግልጽ ነው አይደል? ይሄ ለእናንተም ይሰራል በኋላ ላይ።
መርሐባ።
ይህንን ምስል ትመለከታላችሁ።
ይህ በምስሉ ላይ የምትመለከቱት ግለሰብ ስሙን፣ ዜግነቱንና ሙያውን ገምቱ። ተመካከሩ። አሁን ሰዓቱ tick እያደረገ ነው። 30 ሰከንድ አላችሁ። ሚስጥር አታባክኑ። እስከዛ እናንተ እየገመታችሁ ተመልካቾቻችን እናንተ መገመት ትችላላችሁ። በዚህ አጋጣሚ የዚህ ግለሰብ ከጾታው ውጪ ሁሉም 30 ሰከንድ አላቸው መወያያ። እሺ ጨርሰዋል፣ ጨርሰዋል፣ ጨርሰዋል። ወደ ምላሻችሁን። አላሁ አክበር። መቼም ከዛ አይጠፋም ብለን ነው አይደል? የአባት ስም ጨምር።
እንዴ ቆይ
የራሱ ፈተና። እሺ እንያዝላችሁ። መሐመድ ሁሴን እንይዝላለን። እሺ ግብፃዊ ነው። አላሁ አክበር። እስኪ ጉዱን እናያለን፣ ጉዱን እናያለን። ጥሩ ግምት ነው። ቆይ ምኑ ነው ግን መሐመድን የሚመስለው? ዝም ብለህ ስታየው እንደዛ መሐመድ ነገር ይመስላል አይደል?
አንደኛ ስም ደግሞ መሐመድ ነው።
በወረውር ያርፋል ብለህ ነው አይደል? በጣም ነው ደስ የሚለው። እሺ ዜግነቱንስ ለምን ግብፃዊ ያላችሁት? ግንባሩ እንደዛ ነገር ነው እንዴ?
ቆዳ color ትንሽ
ቆዳ color ኡ
ፊቱ ሲነበብ ምናምን ግብፃዊ ነው የሚመስለው።
ይሁን አፍሪካዊ ነው ግን ብቻ
አይደለም። ያው አፍሪካ አረብ ቀለም ነው ያለው። አፍሪካ ድብልቅልቅ ያለ እኛ አፍሪካ ሲባል የምናስበው ናይጄሪያን ይመጣል።
እሺ ሙያው ደግሞ ዳዒ ነው፣ ዳዒ ነው አይደል? ተስማምታችኋል። መልካም እንላዊ እንዲሁ ይሄ አጅር የሚያስገኝ አይደለም። እናንተ ስሙ ማን ይመስላችኋል?
ስም እኔ ስሙንም Islamic አካባቢ አላገኘሁትም፣ ግን ሙያው ዶክተር።
እሺ የምን የ medical?
የአይን ዶክተር
የአይን ዶክተር።
No አሳሳት ጋር እኔ ዶክተር ነው ያልኩት። እንደውም ተኝ።
እሺ አይ ዶክተር ብለህ የማዕረጉ ዶክተር ነው ወይስ Medical ዶክተር ነው።
የ medical ዶክተር?
Okay medical ዶክተር ነው። ስሙን
እነሱ ደግሞ
እስኪ እናንተ ስም ሞክሩ።
አይ ከማውቀው የሆነ የማውቀው ሰው አይነት ነገር ነው እና ያ ሰውዬ ደግሞ ኢብራሂም ይመስላል።
እኮ ያ ሰውዬ ማን ነው? ኢብራሂም። እሺ ኢብራሂም ይመስላል። ዜግነቱ ምን ይመስላል? አይ
እኔ ሙያውን የሚዲያ ሰው ነው።
የሚዲያ ሰው ነው። አንተ የሚዲያ ሰው ይመስላል። ዜግነቱ ግን ዝም ብሎ የሆነ ሰው ቱርካዊ ነው።
አንድ ሰው አይደለም።
ቱርካዊ ነው። በቃ ተሰጥቶናል። አሪፍ ግምት ገምተዋል። እስኪ መልሱን እንመልከተው። ኦ ዶክተር ሙሐመድ አረፋ ይባላል። ግብፃዊ ነው። Electrical እና computer engineer ነው። ስለዚህ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ሙሉ ጥያቄው መልሶታል። ከስራው of course በ electrical እና በ computer engineering ነው እኮ ዳዋ እያደረገ ያለው። ይቅርብን፣ በንያ እንውሰድላችሁ። ለማንኛውም
ግን ግምት ነው የምር በግምት ነው።
በግምት ይህ ሰውዬማ ያውቁታል።
እኔ የምር ግን ግምት ነው።
አታውቁትም።
በእንትን የአይን sight ኡ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ደስ የሚለው። የመጀመሪያም ጥያቄ አንድ ጥያቄ በአግባቡ መልሳችኋል። አንድ በአሻሚ ሁኔታ ሰዓትን በተመለከተ ግልጽ ሳይደረግ ሰከንዱ ብላችኋል። ዳኞች የሚወስኑት ነው የሚሆነው። አንድ ጥያቄ አጥታችኋል። የመጨረሻውን የምስል ጥያቄ ደግሞ እንግዲህ ከሶስት ሁለተኛ በማግኘት ሙሉ በመመለስ የመጀመሪያውን ዙር በዚህ ውጤት አጠናቃችኋል። እንኳን ደስ ያላችሁ። እንግዲህ ለማሸነፍ የቀራችሁ የድል ጫፍ ላይ ነው የደረሳችሁ ያላችሁት።
እኔ መጀመሪያ አካባቢ ተሰምቶ የነበረው ስሜት ግብዣ እምቢ ማለት መጥፎ እንደሆነ ጥያቄዎቹን ሁሉንም እየመለስኩ ነበርና ውስጤ ላይ እስኪ እናየዋለን።
ስለዚህ በጣም ጥሩ ነው።
ሶስተኛውን አታችኋል።
መልካም፣ ሁለቱንም አያገኙም አሁን ከዚህ በኋላ። አብሽሩ አብሽሩ። ወደ እናንተ ደግሞ የምንዞር ነው የሚሆነው።
ለተመሳሳይ ነው የእናንተም። ተመልካቾቻችን እንግዲህ ፉክክሩ እንደቀጠለ ነው። በኑር የቁርአን ባንክ እና በወዶ ዘማች መካከል ድል ያለ ፍጥጫ የታከለበት ነው። ፍጥጫው እንግዲህ ለራስ ለማድረግም አይደለም፣ ግን ድጋፍ የሚደረግለት ተቋም በእኛ ስም እንደው ድጋፍ እንዲደረግ ምክንያት እንሁን ለማለት ነው። ለዚህ ይህንን እድል አናሳጣቸውም፣ የምናስረክባቸው ነው የሚሆነው። እናንተ ቲፎዞ ሆናችሁ ለሁለቱም እንድትደግፉ በዚህ አጋጣሚ ጋብዛለሁ። በድጋሚ አብራችሁ ተመልካቾቻችን ተመልሰን መተናል። በመከታተል ላይ የምትገኙት ልዩ የኢድ መሰናዷችን ነው። ኢድ 180 ሚነል ፋኢዚን ላይ የምንገኝ ነው የሚሆነው። ሁሉም ባለእድል ሆኖ የሚሄድበትን ልዩ መሰናዶ ትከታተላላችሁ። አሁን ደግሞ የመጀመሪያውን ዙር ወዶ ዘማቾች በነጥባቸውን ይዘው ወጣ ብለዋል። ሁለተኛውን ዙር ደግሞ ኑር የቁርአን ባንክ ሊወዳደሩ ነው። ዝግጁ ናችሁ?
ዝግጁ።
አባስ ካንተ ነው የምጀምረው አይደል?
መርሐባ።
በጣም ጥሩ። ኮምፒውተር፣ የመጀመሪያውን ጥያቄ እንዲህ ይላል። ለመጀመሪያ ጊዜ ቢስሚላህ ራህማን ራሂም ብሎ የጻፈው ማን ነው? A ነቢዩላህ ኢብራሂም ዓለይሂ ሰላም፣ B ነቢዩላህ ዒሳ ዓለይሂ ሰላም፣ C ነቢዩላህ ሱለይማን ዓለይሂ ሰላም፣ D ነቢዩ መሐመድ ዓለይሂ አፍዶሉ ሰላቲ ወአዝከ ተስሊም።
C ነቢዩላህ ሱለይማን ዓለይሂ ሰላም።
C ነቢዩላህ ሱለይማን ዓለይሂ ሰላም። ሰዓት አለህ ግን።
ቁርአን ዘርፋቸው ነው።
እኮ በዘርፋቸው ነው የፈተናቸው።
ለሌላ ጥያቄውን ሰዓቱ።
አይ፣ ለሌላ ጥያቄ እዚሁ ነው። ጥሩ፣ የመጨረሻ መልስ ነው። ለምን አልክ ግን እንደዛ?
وإنه من سليمان وإنه بسم الله الرحمن الرحيم ይላል ሱረቱል ነሕል።
ጉድ ጉድ። እስኪ ምላሹን እንይ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የመጀመሪያውን ጥያቄ በአስገራሚ ፍጥነት አክሮባቲስት በሆነ መልኩ ነው የመለስከው። እያስፈራራችኋቸው ነው።
የልብ ትርታቸውን ብናደምጥ ጥሩ ነው።
በጣም ጥሩ። ሁለተኛው ጥያቄ እንዲህ ይላል ኮምፒውተር። ከአብሮነት በረመዳን ፕሮግራም ርዕሶች መካከል ያልሆነው የቱ ነው? A አብሮነት በህብረት፣ B ወንድማማችነት የከፍታችን መሰረት፣ C በተውበት ወደ ምህረት፣ D አብሮነት በቁርአን።
B።
B ወንድማማችነት የከፍታችን መሰረት። ይህ ከአብሮነት በረመዳን ፕሮግራም ርዕሶች መካከል ያልነበረው ነው። ሰዓት አለ።
ያው እንግዲህ ሰዓትም ቢኖር እንቆጥበው።
መኮረጅ አይቻልም።
አልበላሽ ምን ምን አመጣው?
በጣም ጥሩ የመጨረሻ መልስ ነው።
ገብቶልኛል። ጥሩ።
ለምን አልክ ግን? እስኪ።
አይ፣ አብዛኞቹን በደንብ አውቃቸዋለሁ።
እነዚህን
ርዕሶቹን ማለት ነው። እና ርዕሶቹን ከዛ ጋር ማለት ከእናንተ ከምትሰሩት ጋር
ካወቅኳቸው ውስጥ ብዙም ያልመጣልህ
እሱ ነው። እንደዚህ ረጅም ሊሆን አይችልም።
ረዘመብህ።
ሚንበር እንዲህ አይረዝምም ርዕስ።
በጣም ጥሩ። ለማንኛውም ሰዓት አልቋል። ቆይ ምላሹን ከማወቃችን በፊት አብሮነት በረመዳን የዘንድሮ ስንተኛው እንደሆነ ያው ሁላችሁም ታውቃላችሁ። ስንተኛው ነው አባስ?
ስምንተኛ።
አንተ ቤተሰብ ስለሆንክ መቼም አባስ እኮ ሚንበር የውጭ ሪፖርተር ነው።
አይ ሎጎውን ያው በደንብ ስናየው ረመዳን 8 ያው ሁለት ዜሮዎች ተደምሮ
እንትን ልንገርህ እንደ የቅጽል ስሜን የሚንበር ድቤ ይሉኛል።
You deserve, you deserve። በጣም ጥሩ በጣም ነው፣ በጣም ነው፣ በጣም ነው።
በጣም ነው የሚታጨው።
እኛም መንዙማውን እንቀጥለዋለን፣ አንተም ድቤውን ቀጥል። በጣም ነው የምናመሰግነው። ለማንኛውም እዚህ ውስጥ አንዱ ብቻ ነው በርዕስነት ያልተጠቀምነው፣ ሌሎችም በርዕስነት ተጠቅመናል። ይሄኛው በርዕስነት ያልተጠቀምነው የትኛውን ነው? እስኪ ውጤቱን እኒ ኮምፒውተር። ያሳዝናል፣ ያሳዝናል። ይሄንን በርዕስነት አልተጠቀምነውም እስከ ዛሬ ድረስ። ይሄን በተግባር ነው የተጠቀምነው። ደስ አላችሁ እንደ እናንተ?
ኧረ ወላሂ አይ በወንድሞቹ ውድቀት የሚደሰት።
ለማንኛውም ሁለተኛውን ጥያቄ miss አድርጋችኋል፣ ግን ለተሳትፏችሁ በጣም ነው የምናመሰግነው። ዛሬ ወደ አንተ እየመጣን ነው፣ ወደ አንተ እየመጣን ነው። ሶስተኛው ተጠያቂያችን እንደዚህ ይላል ጥያቄው ኮምፒውተር። አንድ ዓመትን በጋ፣ በልግ፣ ጸደይ፣ ክረምት ብለን እንደምንከፋፍለው አንድ ቀን በስንት ይከፈላል? እስኪ ጥራቸው።
በአራት።
ሰዓታቸውንም ብትነግረን ደስ ይለናል።
ንጋት አለ ከ12 ሰዓት ጀምሮ እስከ 3 ሰዓት አካባቢ። ከዛ ረፋድ የምንለው 3 ሰዓት 4 5 አካባቢ። ቀትር ደግሞ አለ ከ6 ሰዓት በኋላ። ማምሻውን ደግሞ ከ10 ሰዓት በኋላ
ብለን ነው እንደዛ ብለን እንውሰደው።
ያዘው እንደዛ።
ትስማማላችሁ? የእሱ ሰዓት እንዳለቀ ቆጥረን ይለቅልህ። ኧረ ሰዓቱ
ስድስት መሰለኝ። ስድስት።
አንድ ቀን 24 ሰዓት በሚለው ከተወሰደ ምናልባት ላያስኬድ ይችላል። በተረፈ ግን ልክ ነው።
ላያስኬድ ይችላል።
እንደዛ 24 ሰዓት ከሆነ የሌሊቱ አለ።
አንድ ቀን ማለት 24 ሰዓት አይደል? ዞሮ ዞሮ።
ዞሮ ዞሮ
ግን 20 ሰከንድ እንደዚህ እንደሚረዝም አላውቅም ነበር።
ሰዓት ጨርሶ እኮ ሌሎቹን ነው እንትን ያደረግነው። ሰዓትማ የእሱ ሰዓት እንዳለቀ ቆጥረን ነው ሌሎቹን የጠየቅነው።
ያው ከኛ መስጠት እንችላለን።
ችግር የለም። የት ያላችሁን ሰዓት ነው። ለማንኛውም በጣም ነው ደስ የሚለው። አንዳንድ ጊዜ ሰዎች ነገሩን የሚረዱበት angle ለየት ስለሚል ነው። አባስ ትንሽ ነካ አደረጋት። አንድ ሰዓትን አንድ ቀንን 24 ሰዓት በሚለው ከጠራ ነው መልሱ ሊለይ ይችላል። አንድ ቀንን ግን ቀን ቀን የሚለውን ስም ከጠራ ነው ግን ይለያል አለ።
አለ።
እስኪ እንመልከተው ምላሹን። አንደኛው ማለዳ ተብሎ የሚጠራው ነው። ከዛ በኋላ ይሄ ከ12 ሰዓት እስከ 2፣ አንተ ቅድም ምንድን ነው ያልከው? ንጋት ያልከው ማለዳ ብለን እንውሰደው።
ማለዳ።
ሊጠራ ይችላል። ንጋት፣ ማለዳ።
ረፋድም አለ።
ከዛ ረፋድ አለ። ረፋድ ከ4 እስከ 6 ሰዓት ተብሎ አሁን በኢትዮጵያ ሰዓት አቆጣጠር ከረፋዱ ተብሎ የሚባለው ማለት ነው። ከዛ ቀን ተብሎ የሚጠራው ደግሞ የቀኑ ክፍለ ጊዜ ቀን ብለን የምንጠራው ደግሞ ከ7 ሰዓት እስከ 9 ሰዓት ነው።
ማለት ነው።
በአራት ይከፈላል። ማለዳ ከ12 ሰዓት እስከ 3 ሰዓት፣ ረፋድ ከ4 ሰዓት እስከ 6 ሰዓት፣ ቀን ከ7 ሰዓት እስከ 9 ሰዓት፣ ቀትር ተብሎ ደግሞ ከ10 ሰዓት ጀምሮ እስከ የተያዘው ማለት ነው። አንተ ቀን ወስደ ትርና እንትኑን ቀያየርከው፣ ማምሻን ጨመርክ። ምሽት ከመጣ የቀን ክፍለ ጊዜ የምሽት ክፍለ ጊዜ ነው ማምሻ ላይ ከመጣ ማለት ነው። ስለዚህ 4/3 አድርገን ይዘንልህ
3/4።
እኔ ልጨምር ብፈልግ አንተ 3/4 አድርገን ነጥቡን ይዘንልሃል ኢንሻአላህ። በጣም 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 ነው የምናመሰግነው። ጥሩ ነው። እንደዚህ አይነት ነገሮች ብዙ ጊዜ አይገሩልንም፣ ያው ሁሉንም በጅምላ ስለምንጠራቸው ማለት ነው።
አንዳንዴ ከ formal ስሙ በላይ የተለምዶ ስም ማህበረሰባችን ጋር በደንብ የመታወቅ እንትኖች አሉት። I think
እንትኑ ግን አሻሚነት አለው። ጥያቄ ቀን የሚለው በቁርአን የውም የሚለውን ስትወስደው ያው በ6 ቀናት ስትል ምሽቶችን እና ነው እንደዛ ነው የሚሆነው።
ያካትታል። ነሃር የሚለው ነሃር የሚለውን
እሱ ያው በእንትን ነው የሚወስደው አይደለም። ያው ቀን አንለውም ነሃርን ቀን አንለውም።
የዕለት።
እለት።
ለማንኛውም ወደ ዋናው ጥያቄ እንሄዳለን። አሁን ተመካክራችሁ የምትመልሱት ጥያቄ ነው የሚመጣው። ልክ እንደ ቅድሙ አንድ ምስል ይሰጣችኋል፣ ትገምታላችሁ።
ኢንሻአላህ ቢስሚላህ።
ግልጽ ነው። ኮምፒውተር፣ ይህ በምስሉ ላይ የምትመለከቱት ግለሰብ ስሙን፣ ዜግነቱንና ሙያውን ገምቱ። ወዴት ነው የሚያየው ሰውየው ግን?
እኔን ይመስላል።
እና
ክብ ነው እኮ።
ተመልካቾቻችን የእናንተስ ግምት ለዚህ ግለሰብ ምንድን ነው?
አፍሪካ።
ዛሬ ፈተናው ለየት ያለ ነው። ድምጻችሁን እየሰሙ ነው እዛ camera person ኦች። ሚስተር 30 ሰከንድ አልቋል። ከዚህ በኋላ ምንም አይነት የግምት እድል አይሰጣችሁም።
እኮ መመለስ እንችላለን።
አሁን መመለስ ነው። Of course። አይ ከዚህ በኋላ ማሰብ አይፈቀድላችሁም ማለት ነው።
እንግዲህ ብዙ ጊዜ ሹራ ሱና ነው ይገኛል ብዬ አስባለሁ። ናይጄሪያ ዜግነት።
ዜግነት ናይጄሪያ።
ስራ ቴክኒክ አካባቢ ነው ወይ መካኒክ።
መኪና እንደዚህ የሚጠግን።
ላ ላ ላ።
አትቀይር ሀሳብ።
ስንት አልቀየራችሁም እንደ ቅድም?
አትቀይር ሀሳብ አትቀይር።
መርሐባ።
የተስማማችሁበት።
መካኒክ አካባቢ የሆነ technician ነው።
እሺ በቃ በቃ አገጩ ያስታውቃል።
technician ልበል።
እሱን አተነዋል።
እሺ ስም፣ እሺ ስም አሁን
አገጩ ያስታውቃል technician እንደሆነ መሰለኝ።
እንዲህ እንዲህ አለ።
ስሙ።
ይሄ ዕቃ ጥለን ካልሞከር ነው።
ስም እኮ አንተ ነው የገመትከው። ስም ንገረው።
ከእነ አባት ሞክሩ።
ስም።
ቢላል።
ቢላል። እሺ መቼም ጥቁር ሁሉ ቢላል ነው። ጥቁር ሁሉ ቢላል ነው።
ያው እንጉሉ ምናምን አይሞከርም።
ኮሎንጉሉ ምናምን ነው አፍሪካ ስም።
ማን ነው?
ኦባንግ ምናምን አትልም መቼም።
ኡጅሉ መኩሩ ጉሉ እንዴት ትገምታለህ?
ስሙን ቢላል ይዘንላችኋል። ዜግነቱን ናይጄሪያዊ ይዘንላችኋል።
ናይጄሪያ።
ስራው ቴክኒሻን።
ቴክኒሻን።
እንትን ያው በእንትን ስለተያዙ ብለን በ colonize የተደረጉ ሀገራት ስለ ሮበርት ምናምን ብለን ማድረግ እንችል የግዴታ እቃ መጣል ላይ
ላይጠበቅብን ይችላል።
አይ ሙስሊም ነው ብለን አሰብንና
ቢላል። ለማንኛውም በጣም ነው ደስ የሚለው። እንግዲህ ውጤቱን ስታውቁ
ውስጥ ያለ ሰው ነው።
የሆነ ሚኒስተር ነገር ነው።
ሙያውን ቀየራችሁ። አይሆንም። ቴክኒሻን ነው።
ቴክኒሻን ነው።
ቴክኒሻን ነው። ስሙ ደግሞ ቢላል ነው። ስሙ ቢላል ነው። ቴክኒሻን ነው። ዜግነቱ ናይጄሪያዊ ነው። ለማንኛውም ከነዚህ ከሶስቱ ምርጫዎች ውስጥ ሶስቱንም ካገኛችሁ ሙሉ ጥያቄ ከቦነስ ጋር ታገኛላችሁ። ሁለቱን ካገኛችሁ እንደ አንድ ሙሉ ጥያቄ እንደመለሳችሁ ይቆጠራል። አንድ ከመለሳችሁ ከነዚህ ውስጥ ግማሽ እንደመለሳችሁ ይቆጠራል ማለት ነው።
ቢያቅተን ቢያቅተን ናይጄሪያ
ኮምፒውተር መልሱን። በጣም ጥሩ ነው። አንድ ተገኝቷል። ፕሮፌሰር ሳዲቅ ኦባኒሾላ ይባላል። ይህን ደግሞ ሙያውን አየሁ አይደል? ፕሮፌሰር ነው፣ መምህር ናቸው።
ጋና ይመስላል።
ፕሮፌሰር ፓትሪክ
ከጠቅላላው ጥያቄ የጥያቄውን ግማሽ ምላሽ አግኝታችኋል። እንኳን ደስ ያላችሁ። ተመልካቾቻችን፣ ተወዳዳሪዎቻችን በጣም ደስ በሚል ፉክክርና ጠብር ግፍ ብሎ ነው እንግዲህ እዚህ የደረሱት። አንድ ጥያቄ በጣም በፍጥነት መልሰው፣ ሁለተኛውን ጥያቄ በፍጥነት ተሳስተው፣ ሶስተኛውን ጥያቄ ደግሞ 3/4 መልሰው፣ አራተኛውን የጋራውን ጥያቄ 1/2 መልሰው ውጤታቸው ላይ ደርሷል ማለት ነው። አሁን ማን እየመራ ነው ማለት ነው? በዚህ
ብዙ
ዳኞች ደምረው እስኪነግሩን ድረስ ለተመልካቾች የአፍታ እረፍት እንስጥና ውጤቱን የምናይ ነው የሚሆነው። በድጋሚ አብራችሁን ቆዩ። የሚያሳዝን ይቀጥላል። ተመልሰናል። ክቡራትና ክቡራን ተመልካቾቻችን በጣም ደስ የሚል አንገት ለአንገት ተናንቀው ነው። ቀላል ጥያቄ ሶስት ጥያቄ ነው። ከሶስት መቼም ብዙ ተጠያይቃችሁ ብትፎካከሩ እንደው ያስብላል። ነገር ግን አንገት ለአንገት በሚያስብል መልኩ ነው ነጥባችሁ የሆነው። የእናንተን ውጤት plus የወዶ ዘማቾችን ውጤት ደምረው ቀንሰው አባዝተው አካፍለው መጨረሻ ላይ የደረሱበት ዳኞቻችን ውጤት በ0.05 ነጥብ
ሱብሃንአላህ
ተበልጣችሁ
አሸናፊነቱ የመጀመሪያውን ዙር ለወዶ ዘማች አሻግረናል። እንኳን ደስ ያላችሁ። ወዶ ዘማቾች እንደው መጀመሪያ ላይ ቅሬታ ነበራቸው። በተለይ የሰከንዱን ሳይነገረን ነው የመጀመሪያውን ጥያቄ ረጅም ሰዓት የወሰድ ነው። ቢነገረን ኖሮ ከዚህ ባናሳጥር ነበር፣ እሱም እንደ ነጥብ ይቆጠርልን ብለው ነበር። ነገር ግን እናንተም ነጥቡን ሰዓቱን ስላላከበራችሁ እኛም ሰዓቱን ስላልተናገርን ሁለታችን ይጣፋል። የኛና ተጣጣ የሚባለው ነገር አለ አይደል? በዛ እናለፋለን ማለት ነው። አሁን ቀጣይ የመለያ የአሸናፊነት መለያ ጥያቄ አለ። የመጀመሪያውን ዙር ነው ያሸነፋችሁት። የመጀመሪያውን ዙር በማሸነፋችሁ ሽልማት አላ ብትሸነፉም ሽልማት አላችሁ። ሽልማታችሁ መጨረሻ ላይ ነው የሚታወቀው። የመጀመሪያውን ዙር በማሸነፋችሁ ሁለተኛውን ዙር ብትሸነፉም ሽልማት አላችሁ። ካሸነፉ ደግሞ አላሁ እንዴት እንደሚያስደስታችሁ እንግዲህ የምናይ ነው የሚሆነው ማለት ነው። ለማንኛውም ሁለተኛው ዙር ጥያቄ የሚሆነው የማስታወስ ጥያቄ ነው። የማስታወስ ብቻ አይደለም፣ ምስልን describe የማድረግ የመግለጽ ጥያቄ ነው የሚሆነው ማለት ነው። ስለዚህ ከእናንተ መካከል አንድ ሰው ትመርጡልናላችሁ። ከሁለታችሁም አንድ ሰው ትመርጣላችሁ። ያ ሰው እዚህ እኔ ዘንድ ይመጣና የተለያዩ አምስት ምስሎች በ5 ሰከንድ ውስጥ ያያል። አይቶ በቅደም ተከተል ለቡድን አጋሮቹ ያየው ምስል ስሙን ሳይጠራ እዚህ ቦታ ላይ የተጻፈውንና የጉዳዩን ስም ሳይጠራ ይገልጻል። ከእናንተ መካከል ማን ገላጭ ሆኖ ይምጣ? አንድ ሰው ትመርጡልኛላችሁ።
ኑሬ እሺ፣ በደንብ ግለጽ።
መግለጽ ላይ ችግር
ኑሬ ልትተውንባቸው
ከዛ
አዎ እኮ የሚሻላችሁ
ልትተውንባቸው ነው። እንኳን ደህና መጣ ወደዚህ። ሌሎቻችሁ ወደዚህ አትመለከቱም። Screen ም ላይ የተመልካቾች ያያሉ፣ እናንተ ግን አትመለከቱም ማለት ነው። ተመልካቾቻችን እንግዲህ ምስሉን የምናሳይ ነው የሚሆነው። ኑሬ ዝግጁ ነህ?
ዝግጁ ነኝ።
ቅደም ተከተሉ እንዳትረሳ። ስም መጥራት አይቻልም። እዚህ ቦታ ላይ የተቀመጠውን ምስል በአግባቡ ትመለከታለህ ማለት ነው። ማታውቀውም ከሆነ እንግዲህ እንደማታውቀው ሆነ እዛ ቦታ ላይ ታብራራለህ። ግን የምታውቀው ነው ኢንሻአላህ። አንደኛ፣ ጨርሳል። በደንብ ገብተዋል አይደል?
በደንብ ገብቶኛል።
በደንብ ገብቶታል። በደንብ በቅደም ተከተል ታብራራላችኋለህ። ጀምር።
አዳራሽ ያለው ካሜራ ያስተምራሉ፣ ፎቅ አላቸው። የእሱ ዋናው ሸምገል ያሉ ሰው ናቸው። ሁለተኛው ክፍለ ሀገር ስንሄድ የተጋበዝ ነው ምግብ አተን አስታወሳችሁ፣ እሱ ነው። ሶስተኛው ጥምጣም
አብራራ ሂድ። አልጠራም፣ ምንም የጠራም ነገር የለም።
የሚጠመጠም ነው። የአንድ ሀገር ጦርነት አለ፣ የእሱ መለያም ጭምር ነው።
ሶስቱን ጥያቄዎች አብራርተዋል። ሰዓት 1 ደቂቃ ሞላብህ እኮ ሶስት ጥያቄ እያብራራ ማለት ነው። በጣም ነው የምናመሰግነው። እሺ፣ በጣም ነው የምናመሰግነው። እናንተ እንግዲህ ያብራራቸው ነገሮች አሉ። አምስት ምስሎችን አይቷል።
ሶስት አብራርቷል።
ሶስቱን አብራርተዋል። በቅደም ተከተል እናንተ መልሳችሁ ትነግሩናላችሁ ማለት ነው። የመጀመሪያው ምስል ማን ነው?
ቢላሉል ሀበሽ።
እሺ፣ ሁለተኛው?
ማር።
ሁለተኛው?
ማር።
ማር።
ሶስተኛው ጥምጣም ያለው ነው በደንብ ያልተገለጸው።
Most አልገለጸውም እሱን እኮ።
ገምቱ ግን በቃ አንድ ጥሩ የገባችሁ ጥሩት። ጥምጣም አለ አፉ ብለነዋል።
ጥምጣም ብሎ ነው ያቆመው። እንግዲህ ትግራይ ልበል እንዴ? እንዳለ እንደዚህ ጠምጥሞ ጠምጥሞ።
ጦርነት ተገልጿል።
ጦርነት ተገልጿል አለ። እሺ፣ ለማንኛውም እስኪ ውጤቱን በጋራ እንመልከተው። ኮምፒውተር ምን ይላል?
መሐመድ ጀማል አጎናፍር።
ያብራራው ግርግር ልክ ነበር አይደል? ምክንያቱም ተቋሙን ገለጸና የእሱ ባለቤት ናቸው አለ።
Okay፣ እሷን ነው miss ያደረግ ነው። ትክክል ገልጿል።
ቢላል ሀበሺ ነው ያልነው።
አይኖሮ ይፈልጋል ገብቷል። ሁለተኛው የተጋበዛችሁት ነገር እችን ነበር የተጋበዛችሁት እናንተ።
ማር።
ንብ ተጋብዛ
ወላሂ ጨካኞች ናቸው ግን።
አይደለም ያስታውሳታል ብዬ
እሱን የሰራችው ብትል
የሰራችው ማለት ነበረባ።
ማሩን ደብቀው ግን እችን መጋበዛቸው ነው።
አንተ ብትውጥ።
በጣም ጥሩ። ሶስተኛው ምንድን ነበር የተሰጣችሁ?
መረስ አለ ብዬ እኮ ነው።
የፍልስጤማውያን መለያ ኢማማ።
ጦርነት አለ። ስለዛ
ቺን ነበር እንደው በቃ ቺን እንደው አሊ እንኳን እዚህ አጠገባችን ያሳዝናል። አምስተኛውና የመጨረሻው
ያኮረፈች ድመት።
ያናድዳል አይደል?
በጣም ወላሂ።
መልሱ ነው የኛ።
በጣም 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 ነው የምናመሰግነው። ወደ ቀጣዩ ተወዳዳሪ የምንሄድ ነው የሚሆነው። 1 ደቂቃ ለማብራራት አለ፣ 5 ሰከንድ ደግሞ እዚህ ለማየት አለ። ዝግጁ ነው? ጨርሰሃል። ዝግጁ ነህ?
ይመስለኛል።
መሆንም አለብህ እንጂ ከዚህ በላይ ምን ትሆናለህ? እሺ፣ አሁን ባለህበት ሆነህ ለቡድን ባልደረቦችህ ታብራራላችኋለህ። በአንድ ደቂቃ ውስጥ ነው የምታብራራው። ከዛ መልሱንም በአንድ ደቂቃ ውስጥ ነው የሚያብራሩት ማለት ነው። እሺ፣ ጀምር።
የአልጀዚራ ጋዜጠኛ ተጎድቶ የነበረ ከባድ አደጋ የደረሰበት ጋዜጠኛ። ሁለተኛው መረጃ የምንሰበስበት AI ላይ information የሆነ የፈለግነውን proposal ምን መጻፍ የምንጠቀምበት አዲስ የመጣ website ለ paper ለማዘጋጀት ምናምን እንጠቀምበታለን።
Good.
ሚያ እንትን ብዙ ጊዜ ቤቶችን ስንገልጽ ደካማ ቤት ነው ስንል እንደ እንትን እንደዛ ነፍሳት አይነት ቤት ይባላል፣ የሰራው ቤት ይባላል። በጣም ረብሸኛ የሆነ የምናርደው እንስሳ በበዓል ሆኖ ግን ረብሸኛ የሆነ ትንሽ መጠነኛ የሆነ እንስሳ ማለት ነው። በግ ያልሆነ ማለት ነው።
እሺ።
ጺማም ነው እንለዋለን።
እሺ፣ ጨረስክ? አብራር ሰዓት አለ።
ጨርሻለሁ። Okay፣ መሀል ላይ ያለ አንድ የረሳሁት ነው። ሶስተኛ ላይ ያለውን ረስቼዋለሁ። አንድና ሁለት አራት።
በጣም ጥሩ፣ እናመሰግናለን። ለማንኛውም በጣም ነው ደስ የሚለው።
እሺ መልስ።
አዎ መልሱ በፍጥነት።
እሺ፣ ሙሐመድ።
እሺ።
ጋዜጠኛው። ሁለተኛ ላይ
ሁሉም ሰው መሐመድ።
እሺ፣ ሁለተኛ ላይ ChatGPT፣ ሶስተኛ ላይ ያለውን ዘሎታል። ያው አራተኛ ላይ ድር፣ መጨረሻ ላይ አምስተኛው ደግሞ የገለጸው ዶሮ።
በጣም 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 በጣም
ጺማም ዶሮ የሚባል
ፍየል ነበር።
ፍየል።
ጺማም ዶሮ ማየት እፈልጋለሁ። ና ና ና ና።
ትለያለህ።
በጣም የሚያስቸግር ሲባል ነው የሚዘለው።
ፍየል ነው።
በጣም ነው የምናመሰግነው። እናመሰግናለን። ወደ ምላሹ እንሂድ እስኪ። ምንድን ነበር የተጠየቀው?
አብራር። እሺ መሐመድ።
አንደኛው ጋዜጠኛ ዋኢል አዳሕዱሕ፣ አላህ ይጠብቀው፣ ታጋይ የጀዚራ ጋዜጠኛ ነው። ብዙ ሙሲባ የደረሰበት ሰው ነው። ግን የሰብር ምልክት ነው፣ የትዕግስት ምልክት ነው እና እሱን ነበር ያየነው።
ChatGPT, yes.
ChatGPT ን መለሰ። ችግር የለም። እሺ ዘለለው፣ ይሄ ዘለለው ይሄንን አሁን እንደው ቢዘለል ቢዘለል ይሄ ይዘለላል አለ።
በጣም confident ሆኜበት።
በጣም እርግጠኛ ከመሆኔ የተነሳ የረሳው ነገር ቢኖር ይሄንን ነው። እሺ ከዛ ሸረሪት ድር ስታደራ ነው። ድር ብቻ አይደለም፣ ሸረሪት ድር ስታደራ ነው። እሺ።
ማሩ ተመልሷል።
ዶሮው ነው።
ዶሮ አመጣች።
ዶሮዋ ነች። እቺ በጣም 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 ነው ደስ የሚለው። እሱን ውጤቱን እስኪያዘጋጁ ድረስ እኛ የአፍታ እረፍት ወስደን ተመልሰን እንመጣለን። በድጋሚ ከሚነል ፋኢዚን ጋር መልካም ቆይታ ይሁንላችሁ። ክቡራትና ክቡራን ተመልካቾቻችን ሚነል ፋኢዚን ነው በመከታተል ላይ የምትገኙት። እጅግ ደስ የሚል ቆይታ አድርገናል ከነዚህ ውድ ወንድሞች ጋር የበዓል ቆይታ ነው። በድጋሚ እንኳን አደረሳችሁ እየተባባልን ደስ የሚል ጊዜ እናሳልፋለን። ኢድ 180 ላይ ሚነል ፋኢዚን ሲቀርብ እንግዲህ እንዲሁ ተዝናንቶ ለማለፍም ብቻም ሳይሆን ማህበራዊ ኃላፊነትንም ለመወጣት ብዙ ጊዜ እናደርጋለን። አንዳንድ ተቋማት እየመጡ ድጋፍ የሚያደርጉ ሲኖሩ እንደዚሁ እድሉን እናመቻቻለን። እንደናንተ ያሉ ደግሞ ተጨዋውተውም ደስ ብሏቸውም ደግሞ ስጦታ የሚያበረክቱ አካላት ይኖራሉ። ለማንኛውም ዛሬ እዚህ ከመጣ ሚነል ፋኢዚን የሆነ ሰው መቼም እድል ሳይኖረው አይመለስም። የዕለቱን ውጤት ግን መጀመሪያ ማሳወቅ ይኖርብናል ማለት ነው። በብዙ ትግል በጣም ቀላል ከባድ የሆኑ ጥያቄዎችን መጨረሻ ላይ ዶሮዋ ምላሷን ብታወጣብንም ወይ ደግሞ ዝም ብዬ ሳስበው ወይ ዶሮ የፍየል ዋጋ ሆኖበታል ማለት ነው።
እንዴት ነው
ብዙ ጊዜ ለበዓል የሚተረድ ምናምን ስለ
አስቸጋሪ የሆነ ይዘላል ዶሮ ስታረድ ምናምን ያቺ part ናት ያስባትና በቃ እንግዲህ አዘለልኳት።
አብራር ተሞታል ላይ በጣም ደስ የሚለው። ለማንኛውም በጣም ነው የምናመሰግነው ተወዳዳሪዎቻችን። መግቢያችን ላይ እንደገለጽ ነው የውጤቱ የሚሆነው ለአሸናፊ ለእያንዳንዳቸው 2,000-2,000 ብር የሚሰጣቸው የሆነና ከዛ ደግሞ ለሚፈልጉት የአንድ በጎ አድራጎት ተቋም ደግሞ የ10,000 ብር ተጨማሪ ድጋፍ የምናደርግ ነው የሚሆነው። ያሸነፈው አካል ይህንን በስሙ ይበረከትለታል ማለት ነው። በእለቱ ከአሸናፊዎች ቀጥሎ የመጣው ቡድን ደግሞ
ሚነል አኢዲን መሆን እንችላለን። ባይዞኛ እኛ ተባለን
ሚነል አኢዲኖች ደግሞ ሚነል ፋኢዚኖቹ ካሉ ሚነል አይዲኖች ይኖራሉ ማለት ነው። ስለዚህ እነሱ ደግሞ መጥተው እዚህ ደስ የሚል ጊዜ ስላሳለፉ ለእያንዳንዳቸው የበዓል መዋያ አንድ አንድ ሺህ ብር የምንሰጣቸው ነው የሚሆነው። ደስ ይላል አይደለ? ስለዚህ ይህን ሽልማት የምንሸልም ነው የሚሆነው። ውጤቱን አድርሰውናል ዳኞቻችን። በጣም ነው ደስ የሚለው። እንዴት ወደ ዘማቾች እንዴት ነበር ጥያቄው?
ተጎድተናል።
ተጎድተናል።
አይ ወላሂ በጣም tricky ነበር። Special
ኑሮች
ልታሸንፉ ነው ማሰባችሁ ነበር እንዴ?
እንዴት ነበር ጥያቄው?
ጥያቄዎቹ ሀቂቃ variety ትንሽ የሆነች ቦታ ላይ የተለያየ መሰለኝ።
Trick ጥያቄዎችን እወዳለሁ። ያኛውን እኛ ጋር የተጠየቀው ምንድን ነው? ቀኑን ከባድ ነው የተባለው።
ቀኑን አዎ።
በጣም ከባድ ከባድ ጥያቄዎች ነበሩ።
ለማንኛውም ሁለታችሁም እንደ እድላችሁ ነው። ማንንም ተመርጦ ማንም ተለይቶ አይደለም የተሰጠው። ዋና ዓላማው ግን ዞሮ ዞሮ አንድ አሸናፊን ለማወቅ ማን ያሸነፈ ማን ይበልጣል ለማለት ሳይሆን የበዓል ድባቦቻችንን እንደው ደስ በሚል ሁኔታ እንድናሳልፍ ለማድረግ ነው። አብሮነታችን እዚህ ድረስ ስለደረሰ በጣም ነው የምናመሰግነው። እናንተም ረመዳን ላይ ከኛ ጋር አብራችሁ በሚንበር ቲቪ ደስ የሚል ፕሮግራም ስታሳዩን ነበር። ወዶ ዘማችም እንደዚሁ ወሩን ሙሉ ከኛ ጋር ቆይታ ሲያደርግ ነበር። እንዲህ ውጤቱን ከመግለጽና ሽልማት ከመሸላለማችን በፊት ግን ከረመዳን ቆይታችን ጋር በተያያዘ በፕሮግራሙ ላይ የነበራችሁን ስሜት፣ የሰውን feedback እና በአጠቃላይ ተመልካች ቢያውቀው ብላችሁ የምታስቡትን ነገር share አድርጉን እስኪ። ከወዶ ዘማችን ጀምር። ሀያ ይዟችኋል መቼም እሷ አሚራችን እያለ ሌላ ያብራም እያላችሁ ነው።
ብዙ መስራት አለብን ማለት delegation ላይ ሁሉም ነገር ወደ አንድ አቅጣጫ ከሄደ ክፍተት አለ ማለት ነው። አልሐምዱሊላህ አሪፍ ቆይታ ነበር። ረመዳን አብረን እናሳልፈናል። በተለይ ወጣት ተኮር ቢሆንም ግን በተለያየ እድሜ ያለ አካል including ህጻናት ልጆች ሳይቀሩ game ኦችም ነበሩት እና በጣም entertained እንደነበሩ ነግረውናል። ያነሳናቸው ነጥቦች ደግሞ ስድስት ነጥቦች በጣም ጠቃሚ እንደነበር ነግረውናል። አልሐምዱሊላህ ያው አብረን ነው ረመዳን የተሻገርነው ከመላው የሚንበር ቲቪ ተመልካቾች ጋር እና ለእኛም ትልቅ ደስታ ነው። ለህዝቡም ደግሞ የሰጠን feedback በጣም ደስ የሚል ነበር ነው። ኢንሻአላህ እየሰፋን እያጠነከርን እንመጣለን። ባገኛችሁን ቦታ በገመታችሁን ቦታ ኢንሻአላህ ታገኙናላችሁ ብለን ተስፋ እናደርጋለን።
የእንኳን አደረሳችሁ መልእክት የምታስተላልፉለት አካል ካለ ነው እድሉ።
በግል ነው ወይስ
በተናጠል? እንደ ተቋም ቅድም ብላችኋል።
በመላው ዓለም ላይ የሚገኙ ሙስሊም ወንድም እህቶች በሙሉ ዒድኩም ሙባረክ ለማለት እወዳለሁ። Especially ለእናቴ አቲካ ሰዒድ፣ እንዲሁም ለባለቤቴ ሀያት ባህሩ፣ ለእናቶቼ፣ ለወንድም እህቶቼ፣ ለልጆቼ ዩኑስ፣ አቲካ፣ ለሁሉም ዒድኩም ሙባረክ፣ ተቀበለ ላሁ ሚና ሚንኩም ሳሊህ አልአዕማል።
ደርሷል። ለሁለቱም እናቶች፣ ለሁለቱም እህቶች፣ ለሁለቱም ሚስቶች ደርሷል። እናመሰግናለን። ኢንሻአላህ ያንተ ተመለስ ማሲ እንኳን አደረሳችሁ መልእክት።
ኢንሻአላህ እንግዲህ በመላው ዓለም ለሚገኙ ሙስሊሞች ያው ዒድ ሙባረክ ለማለት ፈልጋለሁ። በውጭ ሀገር ለሚገኙ እህትና ወንድሞቼ ለነሱም እና ለእናቴ ዒድ ሙባረክ ለማለት ፈልጋለሁ።
ጀዛኩሙላህ ኸይር። መልእክቱ ደርሷል።
ዒድኩም ሙባረክ ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል። ይህን የዒድ መልእክት ለማስተላለፍ ፈልጎ በመጀመሪያም ያው ለዚህ እንደበቃ ለረዱን ለቤተሰቦች እንዲሁም ለእናትና ለአባትም ለወንድሞች አጠቃላይ እንኳን አደረሳችሁ። Specially ደግሞ ይህ ማህበረሰብ ደግሞ ጋዛ ላይ ያሉ ወንድሞቻችን አንዘንጋው ነው። በእውነት ትዕግስትን ከነሱ እንማር፣ ኃላፊነታችን ከነሱ እንማር ብዬ ማስተላለፍ እፈልጋለሁ። ዒድኩም ሙባረክ ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል።
ጀዛኩሙላህ ኸይር። በጣም ነው የምናመሰግነው። ገዛዎች አልረሳናችሁም እያሉ ነው። አላህ እንግዲህ በሕክማው ሁላችንን የሚያስታውሰን ኢንሻአላህ። ወደ እናንተ የምንምጣ። የረመዳን ላይ የነበረው ቆይታ ምን ይመስል ነበር? ተጽዕኖስ እንዴት ያለ ነበር? እኛም ስንመለከተው እጅግ በጣም ያልተነኩ ቱባ የሚባሉ ነገሮችን ነበርና ስናስተውል የነበረው feedback ኡ ምን ይመስል ነበር? እንዴት አገኛችሁት?
ብስሚላህ ወላሂ እንግዲህ ያው አንተ እንዳልከው ብዙ ጊዜ ያልተነኩ ቦታዎችን ያልታዩ ቦታዎችን እዛ መግባት እንትን እንላለን። እኛ ፈልገነውም አይደለም፣ ከቁርአን ጋር ነው በተገናኘ፣ ከቁርአን ጋር ነው የእኛ ስራ። ቁርአን ደግሞ ሰው ያልደረሰበት ቦታ እና ከዚህ በፊት አህለል ኸይሮች ይዞ ያልሄዱበት ቦታ ነው የምንወስደው እና በዛ የተነሳ ያልተዳሰሱ ቦታዎችን ነው የምናገኘው እና አክሱም ላይ የሰራ ነው ስራ በጣም በርካታ ሰዎች ጋር ደርሶ ልባቸውን ነክተዋል ሀቂቃ። ምክንያቱም እኔ የአባቶቹ የወንድሞቹ የወጣቶቹ ይቅር እናቶች ይደውሉና እኔ ሁለት ቁርአን ልክ ያለው በልጄ እኔ ከእንትን ከደሴ ወይ ከሆነ ከወለጋ እንዴት ነው ሁለት ቁርአን አምስት ቁርአን ማበርከት የሚችለው እያሉ እናቶች ወላሂ ድምጻቸው ላይ ታይባቸዋል ስሜታቸውና ሀቂቃ ሚንበር ቲቪንም እጅግ እጅግ በጣም አድርጌ ላመሰግን እወዳለሁ። ከዛሬ 3 ዓመት ጀምሮ ከኑር ቁርአን ጋር ነው ያለው እና በጣም ላመሰግናችሁ እፈልጋለሁ። በጣም ፕሮግራሙ ደስ ይል ነበር። ረመዳን ላይ የነበረን ቆይታ እንዲሁም የቤኒሻንጉሉ ሀገራችን ላይ ነው እንዴ ምናምን፣ ምክንያቱም ከባድ ነው ለሊት 10 ሰዓት ላይ ተነስቶ ቁርአን የሚቀራ ደረሳ ማግኘት እና ይህ ዘመኑ በጣም fake እየሆነ በመጣበት ዘመን እንደዚህ አይነት originality ውን ያለቀቀ ማህበረሰብ ደግሞ ሰው ሲያይ በጣም ይገረማል። እኛም ደንግጠን ስንሄድ እንደዛው ተገርመን ነበርና ህዝቡም እንደዛው በጣም ታጅበዋል። ሀቂቃ የማይጠበቅ ነገር ነው፣ የማይጠበቅ ነገር ነው። ከሱቢ በፊት ተነስቶ daily ነው የምልህ፣ የሆነ እንደ celebration አንድ ቀን አይደለም። Daily routine ላይ ከሱቢ በፊት ተነስቶ አሸዋ ላይ ቁጭ ብሎ እሳት አቀጣጥሎ ቁርአን መቅራት በጣም ከባድ ነውና በዚህ አጋጣሚ አሁንም ቁርአን ማበርከት የምትፈልጉ ሰዎች ሁሌም ready ነን። ኑር የቁርአን ባንክ ቁርአን ያልደረሰበት ቦታ እያፈላለገ ጥናት ላይ የተመሰረተ ስራ ነው የሚሰራውና አስፈላጊ ለሆነ ቦታ እኛ እናደርሳለን። እናንተ ወቅፍ ማድረግ እንግዲህ እንዳትዘነጉላለሁ።
ጀዛከላህ ኸይር። እንኳን አደረሳችሁ መልእክት የምታስተላልፈው ካለ?
መርሐባ። እንግዲህ በመላው ዓለም
ለባለቤቴ ብለህ ጀምር። እንደ ወደፊቷ።
አላህ አላህ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች እንኳን የረመዳኑን ታላቁን የረመዳን ወር በአማን በሰላም ጾማችሁ ለኢደል ፍጥር እንኳን ደረሳችሁ ላለሁኝ። እንግዲህ ኢንሻአላህ ያማረ ደስ የሚል ዒድ እንደሚሆን ተስፋ አድርጋለሁ። አላህ አመት አመት ያደርሰን። ሚነል አኢዲን ኢንሻአላህ።
من الفائزين بإذن الله። መርሐባ መሪም፣ አንተም እንኳን አደረሳችሁ መልእክትን አድርስ።
እሺ፣ እንግዲህ በመጀመሪያ ከሁሉም በፊት አላህን ላመሰግነው እወዳለሁ። አልሐምዱሊላህ። ያው የመጀመሪያው ለመላው የእስልምና ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። የመጀመሪያው ያው እናቴ ለእናቴ፣ ለሁለተኛዋም እናቴ፣ ለሁለተኛው ማለት ያው የባለቤቴን ስለሚመለከት ማለት ነው። ከዛ በኋላ እንግዲህ ለመላው ቤተሰቦቼ በሙሉ በእኔም በኩል በእሷም በኩል ለጓደኞቼ፣ በስር ላይ ለሚገኙ ወንድሞቻችን፣ በህመም ላይ ላሉ ወንድሞቻችን፣ እንዲሁም በጦርነት ላይ ላሉ ወንድሞች እህቶች እንኳን ለኢድ አደረሳችሁ ላለው።
ጀዛከላህ ኸይር። ናዊ።
መርሐባ። በቅድሚያ እዚህ ያላችሁ ወንድሞቼ እንኳን ለኢድ አልፍጥር በዓል በሰላም አደረሳችሁ።
ቀበሽ ይዟል። አሸናፊም ከሆነ የሆነ ነገር
አሸናፊም እንደሆን እንደ ተሸናፊ፣ ተሸናፊም ከሆን እንደ አሸናፊ። ያው በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለታላቁ የኢድ አልፊጥር በዓል በሰላም አደረሳችሁ። አላህ ረመዳናቸውን ተቀብሎ ዱዓቸው ተሰምቶ ውጤቱን አመቱን ሙሉ ከሚያዩ ባሮቹ መሀል ያድርገን። በልዩነት ደግሞ ለእናት አባቴ፣ ወንድም እህቶቼ፣ ለባለቤቴና ለእናቷ ወይም ለእናቴ ሁለተኛዋ እናቴ እንዲሁም ለጓደኞቼ፣ አጠቃላይ የኑር ቁርአን ቤተሰቦች፣ የሚንበር ቲቪ ፕሮግራም ተመልካቾች፣ እዚህ ከካሜራ ጀርባ ያሉ የሚንበር ቲቪ ሰራተኞችን ጨምሮ ወሩን በሙሉ በዱዓ ስንተሳሰብ የነበርን በድጋሚ እንኳን አደረሳችሁ። መልካም በዓል ይሆንልን።
ጀዛከላህ ኸይር። በጣም ነው ደስ የሚለው። እንግዲህ ወሩን ሙሉ ከነዚህ ብርቅዬና ደስ የሚሉ ልጆች ጋር ቆይታ ስናደርግ ነበር። አሁን finally ማን ነው የሚሸለመው የሚሸልመው የሚለውን የምናይ ነው የሚሆነው። እንግዲህ ግልጽ ነበር። Actually ብዙ ድብቅ ነገር አይደለም፣ ግን አንዳንድ ጊዜ እንዲሁ በሰከንድ በነጥብ የሚባሉ ነገሮች ስላሉ በዛ ነው ለመለየት የተሞከረው። በዛሬው የጥያቄና መልስ ወይም የጨዋታ ውድድራችን ሚነል ፋኢዚን የሆነው የወዶ ዘማች ቡድን ሆኗል ማለት ነው። አላሁ አክበር! እንኳን ደስ ያለናችሁ፣ እንኳን ደስ ያላችሁ። በቃ ይኸው አለሁበት። እያንዳንዱ ሽልማቱን እዚህ አይደለም የምንሰጣቸው፣ እዛው የድጋፍ የሚያደርጉበት ቦታ ላይ እነሱ የመረጡት ቦታ ላይ ወስደን በጋራ ነው የምንሸላለመው። የኪሳችሁን አለንበት እንዳትረሱን ማለት ነው። ለማንኛውም ጥሪያችንን አክብራችሁ ሰዓታችሁን ሰውታችሁ እዚህ ስለተገኛችሁ የበዓል ቆይታችሁን ከኛ ጋር ስላደረጋችሁ እጅግ እጅግ አድርጌ አመሰግናለሁኝ። በሚነል ፋኢዚንም ምንድን ነው የበዓል ፕሮግራማችንም ስም አሊ እጅ እያወጣ ነበር። ቅሬታ አለህ?
ቅሬታ አይደለም፣ ደስታ ነው።
ደስታ ነው።
ያው ማሸነፍ ጥሩ ነገር ነው። ያው ለተቋም ይሰጥ ተብሏል እና ተቋሙ ደግሞ ኑር ቢሆኑ ብለን ነው ያሰብነው። ትልቅ ስራ እየሰሩ ነው። ሩቅ መሄድ አይጠበቅብን። ብዙ ጊዜ በቅርብ ያለ ምንድን ነው በእጅ ያለ ወርቅ ምናምን ይባላል እና ወርቆቻችን ናቸው። ያው ሽልማታችንን የተቋሙ የተባለውን በሙሉ ለኑር ይሰጥልን።
ይሄ በጣም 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 ከራስ አሳልፎ ለሌሎች ማሰብ በጣም ትልቅ ነገር ነው። አጠገብ ያለን ማሰብ ትልቅ ነገር ነው። ኢታር እጅግ በጣም የሚያስመሰግን ነገር ነውና ሹክረን ወዶ ዘማቾች፣ የምርም ወዶ ዘማቾች ናችሁ። እናመሰግናለን። ኑሮች ምን ተሰማችሁ? መልሳችሁ ለእነሱ እንዳትሰጡ።
እኛው ተሸንፈን እኛው አሸነፍን። አሁን ነው በቃ።
በጣም በጣም እኛው ተሸንፈን እኛው አሸነፍን። እሺ።
አይ በጣም ደስ የሚል ነገር ነው። የእነሱ ተቋም ወዶ ዘማች ከኛ ጋር ያለው ጥብቅ ቁርኝነት አለ። በአንድ ከአንድ ሁለት ሶስቴ አብረውን ከኛ ጋር ተጋግዘው ሰርተዋል። በዚህ አጋጣሚ ልናመሰግናቸው ይገባል። አንድ ሳይሆን ከ30 እና ከ20 በላይ ወንድሞችን ሰጥተውን የሚከፈለው መስዋዕትነት አይተውታል በተግባርና ልክ እንደዚህ ያሉ ወንድሞች በየክፍለ ሀገሩ እነሱ እንደሚያቋቁሙት ሁሉ ከኛ ጋር collaborate አድርገው በተለያዩ የከፈትናቸው ቅርንጫፎች ስላሉ ከዛ ጋር ማገናኘትም ይቻላልና መስራትም ይቻላል። አሁንም ወደፊትም ያው ከአብሮነታችን እንዲጠነክር አብረን እንድንሆን በዚሁ አጋጣሚ ጠይቃለሁ ማለት ነው።
በጣም ነው ደስ የሚለው። እንኳን ደስ ያላችሁ እናንተም።
እንኳን ደስ ያለን።
የአሸናፊዎች አሸናፊ አይነት ነገር ነው የሆናችሁ። እነሱ እናንተ እንድታሸንፉ አደረጉ፣ እነሱ ደግሞ እናንተ እንድታሸንፉ አደረጉ። ስለዚህ ሁላችሁም አሸንፈናል ማለት ነው። በጣም ነው የምናመሰግነው። በጣም አላህ ያክብርልን። ተመልካቾቻችን እንደዚህ ያለ መተባበር፣ መተጋገዝ፣ አብሮነት እጅግ በጣም ያስፈልገናል። አንዱ አንዱን ሲደግፍ ሲያግዝና ሲያበረታ ነው በጋራ የሆነ ቦታ ላይ መድረስ የምንችለው። ኢንሻአላህ አሁንም ከዚህ በላይ ከፍ ማለት ይገባናል። እጣ ፈንታችን እንዲሆንም እንመኛለን ኢንሻአላህ። ሚንበር ቲቪ ሁለንተናዊ ከፍታ ሲል ይህንንም ከማለም ነውና አብረን ተጋግዘን ወሩን ሙሉ በጋራ የምናሳልፍባቸው ሌሎች መሰናዶችንም እንደዚሁ ይዘን የምንመጣ ነው የሚሆነው። የዛሬውን ግን ጥሪያችንን አክብረው እዚህ ድረስ ለመጡ የወዶ ዘማችም የኑር የቁርአን ባንክም እንግዶቻችን ደስ ብሎናል። እንኳን ደስ ያላችሁ፣ እንኳን ደህና መጣችሁልን። አላህ ያክብርልን። ተመልካቾቻችን እናንተም ስለተከታተላችሁን እጅግ በጣም እናመሰግናለን። ቀሪ የዒድ 180 መሰናዶ የሚቀጥል ነው የሚሆነው። እናንተ ቤታችሁ ውስጥ ሆናችሁ በተለያዩ ቦታዎች ላይ ሆናችሁ ፕሮግራማችን የተከታተላችሁ ደስ ይበላችሁ። እኛ ደግሞ በዚሁ እንሰናበታችኋለን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ዓለማችንንም አማን ያድርግልን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።